አረ ዞር በይ ካጠገቤ፣ አውዙ ቢላ አጠገቤ ተገተረች። አረ ዞር በይ፣ አልፈለግሽም፣ ዞር በይልኝ፣ ትከሻዬን ከብዶኛል። እውነት አጠገቤ መታቆመችስ እንደ ምን አስባ ነው? በቃ ዞር በይ እንደ እኔ እያወራሁ ነው። ዞር በይ፣ ዞር በይ ካጠገቤ ማለት ነው። ወይ ጉድ ፈላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ያጀማ? እውነት አጠገቤ ጥላ ወይ ደግሞ ሰይጣን የቆመ ነው የመሰለኝ ማለት እስኪ እዩዋት በእናታቸው። አዑዙ ቢላ። እንዴት ናችሁ ያጀማ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ነው የመጣሁት። በነገራችን ላይ ብስሚላ እውነት ትከሻዬ እንዴት እንደከበደኝ ማለት ነው። ብስሚላ መጥኔ መጥኔ ይስጥሽ ማለት ነው። እና ዛሬ የመጣሁት በሀይሚና ስለ ብሩኬ ነው። እዚህ ጋ comment ላይ እንደምታነቡት ማለት ነው ሀይሚን አቅርቡልን፣ ሀይሚና ብሩኬ ይቅረቡ፣ ሀይሚና ብሩኬ ይቅረቡ ለሚሉ ለበጎች ነው ላወራ የፈለኩት ማለት ነው። ዛሬ ያው ማታ ያው የሩታን ጉድ አይታችኋል፣ ሁላችንም አይተናል። በጣም ደንግጠናል። እኔ እንደውም በህልሜን የመጣችብኝ ልክ እንዳሁኑ ያስደነገጠችኝ ማለት ነው። እውነቴን ነው የምላችሁ። እና ከእንደዚህ አይነት ነገር ይሰውራችሁ ነው ምለው። የመኝታ ልብስ ለብሳ ነው የወጣችሁ። የፈጣሪ አላህ። እና ዛሬ ብሩኬና ሀይሚ ይቅረቡልን ሚዲያ ላይ የሚሉ በጎች አሉና ምን አስባችሁ ነው? ለምንድን ነው የሚቀርቡት? እችንም እንደዚሁ ትቅረብልን ሩታዬ ሩታዬ ስትሏት ጭራሽ በፓንት መጣችላችሁ ማለት ነው። በመኝታ ልብስ መጣችላችሁ። እንደው ለምንድን ነው ትምህርት የማትወስዱት? እነኚህ ልጆች ሚዲያ ላይ ቀርበው ምን እንዲያወሩ ነው የምትፈልጉት? ነው እኔ ጥያቄ ማለት ነው። እነሱ እኮ ተናግረዋል እኮ እኛ ጓደኛሞች ነን ብለዋል አይደል እንዴ? እኛ ጓደኛሞች ነን፣ ጓደኝነታችንን እንቀጥላለን ብለው ተናግረዋል። ግን ለምንድን ነው የማትፋቷቸው እንዴ? ተዋቸው። ልጆች ናቸው። እሷ ልጅ ነች፣ እሱም ልጅ ነው። ገና ተማሪዎች ናቸው። ተዋቸው። ግን ትምህርታቸው ምን ጊዜ እንደሚመሩ ራሱ አላውቅም። 24 ሰዓት ነው ቪዲዮ የሚቀርጹት ማለት ነው። በቃ ቪዲዮ በቃ ለእነሱ መኖሪያ ቤታቸው ነው። እውነቴን ነው የምላችሁ ቡታጀራ ዩቱበሮች ማለት ነው። ምንም ስራ እኮ የላቸውም። ስራም ያላቸው አይመስለኝም። ከ YouTube አይጠፉ፣ ቪዲዮ ከመስራት ወደ ኋላ አይሉ። እኔ የትኛው ትምህርት ይማራሉ ይባላል። እኔ የትኛው ትምህርት እንደሚማሩ ራሱ እኔ ግራ ገብቶኛል። እውነቴን ነው የምላችሁ። ምን ጊዜ የትኛው ሰዓት ሰጥተው ነው ትምህርታቸው የሚማሩት? ቪዲዮ እየተማሩ ነው በቃ። እና እነኝን ሚዲያ ላይ ይቅረቡልን፣ ይምጡልን። አባይ ቲቪ ላይ እየገቡ ብሩኬና ሀይሚ ይቅረቡ። አንድ ልጅ ደግሞ አለ፣ እሱን ጋር እየመጡ ይቅረቡልን፣ ሀይሚና ብሩኬ ይቅረቡልን። እንዴ እነኝህ ልጆች ታዋቸው፣ match ልበሱልን ብላችሁ አላችሁ። Match ደግሞ አንለብስም እኛ ፍቅረኛሞች አይደለንም ብለው ሲሉ ደግሞ እስከ ስድብ ድረስ መጣችሁ። እናንተ ቆይ የወንድ ጥማት ያለባችሁ ሰዎች ናችሁ እንዴ እንደዚህ አይነት comment የምትጽፉት ማለት ነው። ሰው በግድ ተጋቡ፣ በግድ ተጣመሩ፣ በግድ አንድ ሆኑ የምትሉ እናንተማ የሆነ እኮ የወንድ ችግር አለባችሁ። የሆነ ወንድ የጠማችሁ ሰዎች ትመስሉኛላችሁ። እውነቴን ነው የምላችሁ ሴቶች ማለት ነው። አዎ ሰው በጓደኝነት አይሰራም እንዴ? በግድ ተጣመሩ ትላላችሁ፣ interview አድርጉልን። ምን ልትሰሙ ነው? ምን ትፈልጋላችሁ ከነሱ? እነሱ እኮ እያወሩ እየተናገሩ እኮ ነው። Interview ተደረጉ አልተደረጉ ምን እንትን የሚል ነገር አለ? እና ተፋቷቸው እንዴ! በጣም ነው የምደብሩት። እና ሰው በግድ ተጋቡ ሚል እኔ እናንተ ነው ያየሁት ማለት ነው። ከዛ ደግሞ እነሱን ደግሞ ያላችሁትን እያደረጉ ነው። በነገራችን ላይ ጎበዝ ስለሆኑ ማለት ነው። በጣም ነቂዎች ናቸው። በዚህ አጋጣሚ በጣም ነው ያኔ ደስ የሚሉኝ እንትን ልላቸው ላደንቃቸው የምፈልገው ማለት ነው። ምክንያቱም እናንተ ላይ በጣም እየተጫወቱባችሁ ስለሆነ ማለት ነው። በጣም ነው የሚጫወቱባችሁ እኮ፣ ግን በእናንተ ይመጣ እኛ እንሰደባለን። አሁን ሩታ እንግዲህ አይታችኋል ሚዲያ ሁሉ ሩታዬ የኔ ቆንጆ፣ ሩታዬ አብርሽዬ ምናምኔ ምናምኔ ሲሉ ጭራሽ በራቆቷ መታ አረፈች። የመኝታ ልብስ ይሄ እንደዛ አይነት ልብስ እኮ ተለብሶ እኮ ውጭ እኮ አይወጣም። ይሄ የአልጋ ልብስ ነው፣ ስትተኙ የምትለብሱት ልብስ ነው። እንደዛ አይነት ልብስ ተለብሶ ውጭ እንዴት ይወጣል? Shame ነው እኮ shame ነው፣ ነውር ነው። እውነት እኔ በጣም ነው ያፈርኩ ማለት ነው። ለእሷ እኔ ያፈረ ያለው ስንት ህዝብ ነው ያፈረ ማለት ነው። አሁን ቤተሰቦቿን ያንን ሲያዩ እንዴት እንደሚደነግጡ አስቡ። እሷ ግን ከእነሱ ጋር ፈንግጣ ወጥታለች ለሱ ብላ ማለት ነው። እሱ እንኳን አይፈልጋትም። ሀቂቃ ነው የምላችሁ። ወንድ ልጅ እኮ እንደዚህ አይነት እኮ ራቆታም ሴት እኮ አይወድም። ይህን ማወቅ አለባችሁ።
እና እንዴት እንደዛ ደግሞ ይቅርታ ሳላቅ ለብሼ ወጥቼ ምናምን ነገር፣ እኛ የኛንማ ይቅርታ አትጠይቂን፣ ሂጂና ፈጣሪሽን ይቅርታ ጠይቂ። እኛ ምን አገባን እንዴ? ስለዚህ ለነሱ የነሱን ተባባሪ የሆናችሁ፣ እነሱን እሷን የምትደግፉ ወደ ራሳችሁ ወደ ቀልባችሁ ተመለሱ። እነኚህ ሰዎች አሳሳች፣ እቺ በተለይ አሳሳች ናት ማለት ነው። ችሎታ ተብዬው አሳሳች፣ ተሳስታ ሰውን የምታሳስት። አሁን እሷ ለብሰው ወጣች፣ ሌላም ደግሞ ለብሶ ይወጣ ይሆናል። በነገራችን ላይ አዲስ አበባ ለእሷ ብርቋ ሆኖ ነው። ያኔ የአንዳንድ ሴቶች ደግሞ ከክፍለ ሀገር ወደ አዲስ አበባ ስትመጡ ማለት ነው፣ በቃ አዲስ አበባ ልጆች የለበሱትን ነገር አይታችሁ ለእናንተ ብርቅ ይሆንባችኋል። እና እኔን ደግሞ ካለበስኩት ካላደረግኩት ምትላላችሁ ማለት ነው። እሷ አሁን የክፍለ ሀገር ልጅ ስለሆነች በቃ አዲስ አበባ ለመጀመሪያ ነው መሰለኝ ስለን የምትገባው ማለት ነው። አዲስ አበባ ለመጀመሪያ ነው የምትገባው። ብርቅ ሆነባት ሰው ለብሶ ሲሄድ አይታ፣ እሷን ደግሞ ካለበስኩ ብላ ለብሳ ነው። እነሱ እንኳን ቢለብሱት የውጭ ነው የሚለብሱት እንጂ መቼስ የመኝታ የአልጋ ልብስ ለብሰው አይሄዱም እኮ እነሱ። የመኝታ ልብስ ለብሰው ይወጣሉ ብዬ አላስብም። አንቺ እኮ የመኝታ ልብስ ያኔ ያለማወቅሽ ማለት ነው። በነገራችን ላይ አለማወቅ ኃጢአት አይደለም። ግን በቃ ባንቺ የመጣ ሴትን አታሰድቢ። እስካሁን ድረስ ተሰድበናል እኮ ተሰድበናል። ያልተባለ ነገር አለ እንዴ? ሴት ስትባሉ ሴቶች እኮ እንዲህ ናችሁ ያልተባለ ነገር የለም። ባንቺ የመጣ ተሰድበናል እኛ ማለት ነው። አሁን ደግሞ ጭራሽ ራቆትሽ ነው። ይሄንን የትኛው ሃይማኖት የማይፈቅድ ነገር እየለበሽ ያለሽው ማለት ነው። አንዳንዴ ብዙ ጊዜ ቪዲዮ ስትሰሪ በአንዳንድ ጊዜ ቪዲዮሽን አያለሁኝ፣ የሆነ በቃ ቂጥሽ ለማሳየት የማትሆኚው ነገር የለም፣ ጡቶች ለማሳየት ማታደርጊው ነገር የለም። ችሎታ ተብዬው ማለት ነው። ትላንትና ጭራሽ ይባስ ብላ የመኝታ ልብስ ነው ሄደ። ይሄን ሁሉ የማጥፋት ነው የተመልካች ሩታዬ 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 ለሚሉት ማለት ነው። የእነሱ ጥፋት ነው ይሄን ሁሉ ማለት ነው። እና ይሄ ለእናንተ ትምህርት ነው። ትምህርት ውሰዱበት ማለት ነው። ትምህርት ውሰዱበት። አሁንም ልላችሁ የምፈልገው ብሩኬና ሀይሜን ተፋቷቸው። በቃ እነሱ ጓደኛሞች ናቸው። በጓደኝነታቸው ይሰራሉ። ተጋቡ፣ አቅርቡልን ምናምን የምትሉ እናንተ የወንድ ጥማት ያለባችሁ ሴቶች ማለት ነው፣ እረፉ፣ እረፉ። ምንድነው ይሄን ያክል እንደዚህ መግማማት እንዴ? ወደ ራሳችሁ ወደ ቀልባችሁ አትመለሱም እንዴ? እንዴ ስንቱን አጋብታችሁ ስንቱን አጣምራችሁ ትችሉታላችሁ። የሚመጣ ወንድ ሁሉ ከከሌ ጋር ይጋባ፣ ከከሌ ጋር ይጣመር ትላላችሁ። አንዱም ሲመጣ ከከሌ ጋር ይጣመሩ ያምራሉ ትላላችሁ። ቆይ ምን አይነት ሰዎች ናቸው እናንተ እንዴ? ሰው ያለ ፍላጎቱ ብሩኬ አልፈልግም ሲል ደግሞ ትሰድቦታላችሁ። እኛ match ልብስ አንለብስም፣ እኛ ፍቅረኛሞች አይደለንም፣ match የሚለብሰው ፍቅረኛሞች ሲሆኑ ነው ብሎ ሲናገር ደግሞ እንዴት እንደዛ ትላታለህ? ሀይምን በጣም እንትን አልካት፣ አሳፈርካት፣ አንገቷን አስደፋሃት ብላችሁ ስትሰድቡት ነበረ። Match ልብስ አንለብስም እኛ ፍቅረኛሞች አይደለንም ስላለ ማለት ነው። እና በቃ እሱም ደግሞ በቃ ጥቅሙ ደግሞ ምን ላይ እንደሆነ አውቆ እሷንም ይዞ መምጣት ጀመረ ማለት ነው። ያለ ምንም ውስጡ እኮ ያኔ ፍቃደኛ ሆኖ እኮ አይደለም። በቃ እሱ የሚፈልገው እናንተ የምትከታተሉት እናንተ የምትወዱት ነገር ስለሚፈልግ እሱን ደግሞ በቃ ልክ እንደ ፍቅረኛም ይዟት እየመጣ ነው ማለት ነው። ስለዚህ ይሄ ብቃቱ ነው፣ ይስራበት፣ ይሸቀልባችሁ ማለት ነው። ሰው ሲናገር ሰው እንደው አፉን አውጥቶ ሲነግራችሁ እንኳን የማይገባችሁ እኔ ምን አይነት ቅል ብትሆኑ አላውቅም። ምን አይነት ሰው እንደሆናችሁ ራሱ ግራ ነው የሚገባኝ። እውነት ሀይቀ ነው የምላችሁ። ሰው የነገራችሁ እኛ ፍቅረኛሞች አይደለንም ብለው እየነገሯችሁ እኛ ጓደኛሞች ናቸው እያሉ የማይገባችሁ ዶማ እኔ እናንተን አየሁ አወል መራ ማለት ነው። እና ይሄን ነው ልላችሁ የምፈልገው። በነገራችን ላይ